አሁን ደግሞ እንግዳ ጋብዘን ማብራሪያ ወደምንጠይቅበት የመጀመሪያ ጉዳይ እናመራለን። ተመልካቾቻችን፣ ከ70 በላይ የሚሆኑ በጎ ፈቃደኛ የሕክምና ባለሙያዎች ከ500 በላይ ለሚሆኑ ችግረኛ ማህበረሰብ ክፍሎች በንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 2 ጤና ጣቢያ ከተማ ነጻ የሕክምና አገልግሎት ሰጥተዋል።
በጎ ፈቃደኛ የሕክምና ባለሙያዎችን ያስተባበራቸው ደግሞ ጊቪ ሶሳይቲ የተሰኘ የሕክምና ማህበር ነው። በተያዘው ክረምት በየሳምንቱ ተመሳሳይ በጎ ፈቃደኛ የሕክምና ባለሙያዎችን በማስተባበር ነጻ የሕክምና አገልግሎቱን እንደሚያስፋፋው አስታውቋል። ዛማኑኤል መንግስቱ በዚህ ጉዳይ ላይ ተጨማሪውን አሰናድቶታል።
በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 2 ነዋሪ መሆናቸውን የሚናገሩት ወይዘሮ እታገኝ ታደሰና ወይዘሮ እናታነሽ ሙሉ በወረዳው ጤና ጣቢያ ነጻ የሕክምና አገልግሎት እንደሚሰጥ ሰምተው እንደመጡ ይናገራሉ።
ነጻ ሕክምና አለ ስለተባለ ለዛ ብለን መተናል።
እግሬን ስላመመኝ ነው የመጣሁ ልመርመር ብዬ። እዚህ በነጻማ ተተገኘ ጥሩ ነው። እኔ አቅም የለኝም፣ ልጆች አሳዳጊ ነኝ፣ የሚረዳኝም የለ፣ ብቸኛ ነኝ።
እኔ እንኩላሊቴን ነበረ። ምርመራቸው በጣም ቆንጆ ነው። በጣም ደም ምርመራ መርምረውኛል፣ ለክተውኛል። በሌላ ጊዜ ብንመጣ ግን የሕክምና ይህንን የእጅ ምርመራ የለንም። አሁን ትናንት ወዲያም እኔ ወረዳ 23 እጀ ተመርምሬያለሁ፣ ግን እንደዚህ አይነት ምርመራ አልተመረመርኩ። የዛሬው ግን በጣም ቆንጆ ነው ምርመራቸው።
የነጻ ሕክምና አገልግሎቱ በተለይ ለእኛ መሰል አቅመ ደካማ ዜጎች ያለው ጠቀሜታ በርካታ ነው ሲሉም ወይዘሮ እታገኝ ታደሰ ያስረዳሉ።
ገንዘብ የሌለው አለ፣ የነጣ መድን የሌለው አለ። ብዙ ሰው ነጣ መድን ያላወጣ አለ። እንዲህ አይነት ቢደረግልን ለእኛ በጣም ጥሩ ነው። ብዙ ድሃዎች ነን። የቤት ኪራይ ከፍሎ ቤተሰብን አስተዳድሮ የሚኖር ህዝብ ነው ያለው። ለዚህ በጣም ቆንጆ ነው። መንግስታችንን ያቆይልን።
በጤና ጣቢያው በበጎ ፈቃድ ነጻ ሕክምና አገልግሎት ሲሰጥ ያገኘ ነው ዶክተር ፍቃዱ በላይ የበጎ ፈቃድ አገልግሎቱ የሕክምና ባለሙያዎች በሆስፒታል መጥተው ሕክምና ማግኘት የማይችሉ ችግረኛ ህሙማንን ለመርዳት የሚያስችል በመሆኑ ሊበረታታ ይገባል ብሏል።
አቅመ ደካማ ሰዎች የምናገኝበት አጋጣሚ በዚህ አይነት መንገድ ነው ማገዝ የምንችለው። ቢያንስ እንኳን እንደዚህ አይነት opportunity ዎችን በመጠቀም ነው። የመንግስት ሆስፒታሎችን ብዙ ወረፋ አለ፣ ብዙ መጨናነቅ አለ። በ private ም ብዙ አስቸጋሪ ነው፣ ኑሮም አሁን ከባድ ነው እና ቢያንስ እንኳን እነዚህን አጋጣሚዎች ተጠቅመን ማገዝ ያለብንን ሰዎች እንድናግዛቸው እነዚህን አይነት እድሎች ሁላችንም ቅድም እንዳልኩ ከላይ ጀምሮ ከ specialist ኦችም ጀምሮ እየመጣን አንድ ሰዓት 2 ሰዓትም እንኳን የሆነ contribute ማድረግ ብዙ ነገር የሚፈጥረው ልዩነት አለና ሁላችንም እንደዚህ የጤና ባለሙያዎች እንደዚህ አይነት occasion ኦችን እየጠበቅን ቢያንስ እንኳን የግላችንን አስተዋጽኦ ብናደርግ የተሻለ ነው ብዬ አስባለሁ።
ከ70 በላይ በጎ ፈቃደኛ የሕክምና ባለሙያዎችን በማስተባበር በጤና ጣቢያው ነጻ የሕክምና አገልግሎት እንዲሰጥ ያስቻለው ጊቭ ሶሳይቲ ኢትዮጵያ የተሰኘው ማህበር በተለያዩ የሕክምና ዘርፎች በየሳምንቱ በአንድ ቀን ከ500 በላይ ለሚሆኑ ችግረኛ ዜጎች ነጻ የሕክምና አገልግሎት እንዲያገኙ ለማስቻል እየሰራ ይገኛል።
ጤና ለሁሉም ለማስተግበር የመጀመሪያው የሆነውን event በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ጤና ጣቢያ ውስጥ ከ70 በላይ የሚሆኑ ጤና ባለሙያዎችን በማሰባሰብ ጤና ጣቢያውን ለዛሬ በእነሱ አገልግሎት በነጻ የሚሰጥበት ተቋም በማድረግ ነጻ የሕክምና አገልግሎት እየተሰጠ ነው። አገልግሎቱ ጠቅላላ ሕክምና፣ የህፃናት ሕክምና፣ የአዋቂዎች የአይን ሕክምና፣ የጥርስ ሕክምና እንዲሁም የ psychiatry ሕክምናዎች እየተሰጡ ይገኛሉ። ከዚህም በተጨማሪ ግን ከዚህ አለፍ ያሉና ምናልባት ዛሬ ባለሙያዎቹ ያልተሟሉልን ወይም ደግሞ እዚህ ባሉት ባለሙያዎችም እዚሁ ሊፈቱ የሚችሉ የጤና እክሎች የማይችሉ የጤና እክሎች ደግሞ ካጋጠሙ ሪፈራሎችን በማመቻቸት ከፍ ወዳለ ተቋም በመላክ ላይ ነው የምንገኘው።
በተያዘው ክረምት በአዲስ አበባ በጤና ለሁሉም የበጎ ፈቃድ አገልግሎት መርሃ ግብር 20 ሺህ ለሚሆኑ ከፍለው መታከም ለማይችሉ ችግረኛ ዜጎች ነጻ የሕክምና አገልግሎት ለመስጠት ታቅዶ ወደ ስራ መገባቱ ይታወሳል።
እዚሁ ጉዳይ ላይ ልናቆያችሁ ነው ተመልካቾቻችን። ተጨማሪ ማብራሪያ እንዲሰጡን የአዲስ አበባ ከተማ የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን የበጎ ፈቃድ ማስተባበሪያ ዳይሬክቶሬት ዳይሬክተር የሆኑትን አቶ ዳዊት ሙሉጌታን እዚህ ስቱዲዮ ጋብዘንላችኋል። አቶ ዳዊት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን።
አመሰግናለሁ።
መልካም፣ በጣም እናመሰግናለን አቶ ዳዊት በጠዋት እዚህ ድረስ ስለተገኙልን። በዚህ በተለይ አሁን የዚህ የበጎ ፍቃድ በጣም የሚሰራበት ወቅት ነው፣ የዚህ የክረምት ወቅትና ዘርፉ ደግሞ የተለያየ ነው። አሁን ደግሞ ንፋስ ስልክ ላፍቶ ክፍለ ከተማ ያየ ነው በጤናው ዘርፍ ላይ ነው እና ዋናው ነገር ደግሞ ጤና ነው። በክረምቱ በጤናው ዘርፍ ሊሰጥ በታሰበው የበጎ ፍቃድ ሕክምና አገልግሎት ምን ያህል የሕክምና ባለሙያዎች ይሳተፋሉ ወይም እየተሳተፉ ነው? ምን ያህል ዜጎችስ ደግሞ ተጠቃሚ ሆነዋል የሚለውን እናንሳ።
እሺ፣ አመሰግናለሁ። ያው እንግዲህ በተለይም ከዚህ ከበጎነት በሆስፒታል ጋርና ከሌሎች የጤና መርሃ ግብሮች ጋር በርካታ ተግባራቶች ሲከናወኑ ቆይተዋል። ነገር ግን በሀገራችን ብዙ ጊዜ በሕክምናው ላይ ወይም ደግሞ ይሄ የሙያ በጎ ፍቃድ የምንለው ላይ ተሳትፎ አናሳ ነው እና እንደምንሰማው በአብዛኛው ከውጭ መጡ ሐኪሞች የአይን ግርዶሽ ሕክምና ሰጡ፣ እንደዚህ እንደዚህ የሚባሉ ነገሮች ብዙ ጊዜ ነበሩና ሀገር ቤት ያሉትን ግን እነዚህ professional ወይም የሙያ በጎ ፈቃደኞችን ማሳተፉ ላይ የተወሰኑ ክፍተቶች ነበሩና ያንን ታሳቢ ያደረገ በተለይም ደግሞ በርካታ በከተማችን የሚገኙ አረጋውያኖች አሉ፣ ከፍለው መታከም የማይችሉ አሉ በተለያየ ተቋማትና እነዚህ አካላትን በበጎ ፈቃደኛ ሐኪሞች ቡድኖችም አሉ፣ የተለያዩ አሉ። ከጤና ቢሮ ጋር በቅንጅት ነው የምንሰራው። በዚህ ከግንቦት 1 እስከ መስከረም 30 በሚቆይ መርሃ ግብራችን ላይ እስከ 20 ሺህ የሚጠጉ የህብረተሰብ ክፍሎችን ነጻ የሕክምና ድጋፍ ለማድረግ አቅደናል። በዚህም የጥርስ ሕክምና ይኖራል፣ የአይን ይኖራልና አጠቃላይ ደግሞ general checkup የሚባሉትን ጨምሮ ሌሎችም ደግሞ ፈቃደኛ የሆኑ በጎ ፈቃድ እንትኖች መጥተዋል። በተለይም ከማህፀን በር ጋር ምርመራ ለማድረግ ፍላጎት ያሳዩ አሉ። እነዚህና መሰል እንትኖችን አጠቃላይ እስከ 20 ሺህ የሚጠጉ የህብረተሰብ ክፍሎች በዚህ ነጻ የሕክምና ድጋፍ ያገኛሉ የሚል አቅደን በዛ እየተንቀሳቀስን እንገኛለን። በዚህም እንግዲህ በርካታ የበጎ ፈቃድ የሐኪሞች ግሩፖች አሉ። እነዚህ እንዲሳተፉ እናደርጋለን። በከተማችንም እንደሚታወቀው በርካታ ተቋማቶች ደግሞ አሉ። የአይንም የጥርስም የግል ተቋማቶች አሉ። እነዚህም ከበጎነቱ ባሻገር ደግሞ ማህበራዊ ኃላፊነታቸውንም እንዲወጡ እነሱም ለእነዚህ አካላቶች ነጻ የሕክምና ድጋፍ እንዲያደርጉ ጥረቶች እያደረግን ነው። ከአንዳንዶቹ ጋር መግባባት ላይ ተደርሷል። አሁን እንደተጠቀሰው ለማስጀመር ያህል በንፋስ ስልክ ላፍቶ ላይ በየእሁድ እሁድ እስከ መስከረም 30 የሚቆይ በሕክምና ግሩፖች እስከ 500 እስከ 700 የሚጠጉ የህብረተሰብ ክፍሎች ሕክምናውን ያገኛሉ። በዚህ ውስጥ በየሚቀርባቸው ሆስፒታሎች አንዳንድ እንትኖችን refer ይደረጋሉና በዚህም በርካታ የህብረተሰብ ክፍሎች ተጠቃሚ እናደርጋለን ብለን እየሰራ እንገኛለን። ከዚህ ጎን ለጎን እንግዲህ የደም ልገሳ መርሃ ግብሮችም አሉ። በአመቱ በዚህ በ5 ወር ውስጥ ያቀድነው 35 ሺህ አካባቢ unit ደም የሚጠጋ እንሰበስባለን በሚል ነው። እስካሁን ባለን ወደ 8500 አካባቢ ደም ተለግሷል። ከዚህ ጎን ለጎን እንግዲህ ከተማችን ከተለያዩ የክልል ከተሞች ይሁን ከክፍለ ሀገር ወደዚህ ለሕክምና የሚመጡ የተለያዩ አካላቶች ይኖራሉ። ነገር ግን በጎነት በሆስፒታል መርሃ ግብር አለን። እዛ ውስጥ ትንሽ ከሚመስለን አቅጣጫ ከማሳየት፣ መድኃኒት ቤቶችን ከማሳየት የማያውቁ አሉና እኛም ስንሄድ የምንቸገርባቸው ሁኔታዎች አሉና በጎ ፈቃደኛ ደግሞ አሉ ወጣቶች በትምህርት ላይ ያሉ፣ የሙያውም ላይሆኑ ይችላሉ፣ በሌላም የተሰማሩ ልጆች አቅጣጫ ከማሳየት ጀምሮ ግቢውንም ከማስዋብ ጀምሮ የተለያዩ በጎነት በሆስፒታልና በተቋማት ላይ የሚሰሩ በርካታ በጎ ፈቃደኞች አሉን።
በጣም በጣም
በዚህም እስከ 2000 የሚጠጉ በጎ ፈቃደኞች ከሙያው ወጣ ያሉ ግን አገልግሎቱን አቅጣጫ ከማሳየት ጀምሮ መስጠት የሚችሉ በርካታ ወጣቶችን እናሳትፋለን ብለን እየጠበቀናል። በዚህም አሁን ዳግማዊ ምኒልክ ላይ ትላንትና እንዲሁ አስጀምረናል በጎነት በሆስፒታልን። ሌሎችም ሆስፒታሎች ላይ እንደዚሁ የተጀመረ ይገኛል።
ምናልባት ግን በዚህ በጤናው ዘርፍ የበጎ ፈቃድ አገልግሎት ላይ በተለይ የግል የጤና ተቋማትን ብንመለከት አንዳንዶቹ በራሳቸው ተነሳሽነት የሚሳተፉ አሉ። በየዓመቱ ነጻ ሕክምና፣ ነጻ ምርመራ የሚያደርጉ፣ ሕክምና የሚሰጡ እንደዚህ አሉ። ምን ያህሎቹ ናቸው በእንዲህ አይነት ተግባራት ላይ እየተሳተፉ ያሉት? ከጤና ተቋማቱ ባሻገር ደግሞ የጤና ባለሙያዎች ራሳቸው በዚህ በበጎነቱ ላይ በመሳተፍ በኩል ያላቸው ሚና ምን ይመስላል? እስካሁን የተሰራው ስራ ምን ያሳየናል?
እስካሁን ያለው እንግዲህ የመጀመሪያው lobby ማድረግ ነው። ተቋማቶቹን እንደዚህ እንደዚህ አሁን አንዳንዴ ምን አለ ከተማችን ላይ የት ሄደው በጎ ፍቃድን መስጠት እንደሚችሉ የማያውቁ ተቋማትም አሉ፣ ግለሰቦችም አሉ። አንዱ የ advocacy ስራ ይሰራል፣ ከእነሱ ጋር መግባባት ስራዎችን ይሰራል። አንድ ምንድን ያደረግነው ከአዲስ አበባ መድኃኒት ቁጥጥርና ባለስልጣን ጋር ተባብረን ተቋማት ምን ያህል አሉ በጥርስ የግል እንትኖች በጥርስም በአይንም እነሱን ለየት አደረግን። ከእነሱ ጋር ደግሞ ክፍለ ከተሞቻችን በየክፍለ ከተማው ያሉትን እነሱ ጋር ተጻጽፈው እንደዚህ እንደዚህ ሕክምና የሚያስፈልጋቸው ነገር ግን መታከም ከፍለው መታከም የማይችሉ አካላቶች አሉ። እነዚህም ብታክሙልን፣ በዚሁም ደግሞ ማህበራዊ ኃላፊነታችሁን የምትወጡበት ነው፣ በጎነትንም ደግሞ የምናሰርጽበት ሂደት ነው በሚል ከእነሱ ጋር መግባባት ፈጥረናል። የተወሰኑ ምላሽ ሰጥተውናል። ነገር ግን አንድ አዲስ ከተማ ላይ ለምሳሌ ለሰባት የጥርስ ታማሚዎች እንደዚሁ ድጋፍ ያደረገ አካል አለ፣ የጤና ተቋም። በዚህ መልኩ እነሱን communicate እያደረግን ኃላፊነታቸውን የሚወጡበትንም በሙያው ደግሞ የተሰማሩ አሉ። የተለያዩ በጎ ፍቃድ ማህበራቶችም ግለሰቦችም ስላሉ እነሱን ከጤና ሚኒስቴርም ከጤና ቢሮ ጋርም በጋራ በመሆን የመጀመሪያ የማስረጹ advocacy ስራ ነው። ከዛ በኋላ የት ምን መስራት እንዳለባቸው መግባባት ከተደረሰ በኋላ አጠቃላይ ተግባሩ ስለሚታወቅ ቅድም እንደገለጽኩት professional የሆኑ ከውጭ የሚመጡ አሉ። ነገር ግን እኛ ሀገር ያሉትን ደግሞ እነሱን አስተባብሮ መስራቱ ላይ ከነዚህ ተቋማት ጋር በጋራ መስራት ይጠበቅብናል። እስካሁን ያሉት 120 አካባቢ የሚጠጉ ነርስና ዶክተሮችን ጨምሮ ስፔሻሊስቶች በዚህ በበጎ ፍቃድ ላይ እየተሳተፉ ይገኛሉ።
ምናልባት ያው የዚህ ሆስፒታል በተለይ እነዚህ ትልልቅ የሚባሉ ሆስፒታሎች ላይ እንደ ለምሳሌ ሚኒሊክ ላይ ተጀምረዋል። የካቲትና የጥቁር አንበሳ ምሳሌ ነው። ትልቅ ናቸውና ለምሳሌ 5 ቁጥር ሂድ፣ 7 ቁጥር ሂድ፣ 6 ቁጥር ሂድ በጣም ግራ አጋቢ ነው እንኳን ከክፍለ ሀገር ለሚመጣው እዚህ ምላለው እና እሱም አንድ ትልቅ እገዛ ነው ብለን እናስባለን። ሌሎችስ የክረምት በጎ ፈቃድ መርሃ ግብሮች ምን ምን ናቸው? አሁን እናንተ እየመራችሁ ያላችሁት በእነርሱ የተሰራው ስራስ ምን ይመስላል? እስኪ እሱንም እናንሳው።
በጣም ጥሩ። እንግዲህ በዚህ 5 ወር ውስጥ ግንቦት 1 ላይ ነው የማስጀመሪያ ፕሮግራም የጀመርነው። በጎነት ለዘላቂ አብሮነት በሚል መሪ ቃል ነው። በዚህም ሰባት ዋና ዋና መርሃ ግብሮችን ነው ቀርጸን እየሰራ የምንገኘው። በዚህ ውስጥ 14 አካባቢ ንዑሳን መርሃ ግብሮች አሉ። የመጀመሪያው ማህበራዊና ሰብአዊ አገልግሎት ውስጥ የአረጋውያን ቤት እድሳት አለን። በዚህም 3400 የሚጠጉ የአረጋውያን፣ የአካል ጉዳተኞች፣ የሀገር ባለውለታ የሆኑ የህብረተሰብ ክፍሎችን ቤቶቻቸው የሚጠገንበት ነው። እስካሁን ባለን 2500 አካባቢ ቤቶች ተጠግኗል፣ ሙሉ በሙሉና በከፊል ታድሰው ለተጠቃሚዎቹ ተላልፏል ማለት ነው። ከዚህ ጎን ለጎን ማዕድ ማጋራት ነው። እንግዲህ እንደሚታወቀው በበዓላት በርካታ ባለፈው ዓመታትም ስናከናውነው የነበረው በዓላት ምክንያት በማድረግ የማዕድ ማጋራት መርሃ ግብሮች ይኖሩናል። እንደዚሁ የጎዳና ተዳዳሪዎች ላይም እንደዚሁ የተለያዩ በጎ ፍቃድ ማህበራቶችም ምሳ የማብላት ማዕድ የማጋራት መርሃ ግብሮች አሉን። ከዚህ ጎን ለጎን የህፃናት ደግሞ ወላጆቻቸውን ያጡ ህፃናቶችም አሉና እነሱን ከሴቶችና ማህበራዊ ጉዳይ ጋር በመተባበር በጉዲፈቻ መውሰድ የሚፈልግ አካል ይኖራል ወይ ደግሞ በስፖንሰር ባሉበት ተቋም ላይ ድጋፍ ማድረግ ይፈልግ ይኖራል። እነዚህን የማስተባበር ስራዎች እንሰራለን። ሁለተኛው የአረንጓዴ አሻራ መርሃ ግብር ነው። በዚህም እንግዲህ እንደሚታወቀው በከተማችን 7.4 ሚሊዮን በላይ ችግኞች ይተከላሉ። በዚህም እኛ እንግዲህ እንደ ተቋም አንዱ የማስተባበሩ ሚና ነው ያለን። እስከ 1 ሚሊዮን የሚጠጉ የበጎ ፈቃደኞች የህብረተሰብ ክፍሎችን በአረንጓዴ ልማት ላይ እንዲሳተፉ እናደርግ። በዚህም በጉድጓድ ዝግጅት ጀምሮ እስካሁን በርካታ በጎ ፈቃደኞች ተሳትፈዋል። ሶስተኛው የግንዛቤና ንቅናቄ መርሃ ግብር የምንለው መርሃ ግብር አለን። በዚህም አንዱ ከዚህ ከንባብ ባህል ጋር ትውልዱ የማንበብ እንትኑን እንዲያዳብር በሚደረገው ጥረት ውስጥ በከተማችን አንድ የመጽሐፍ ትልቅ መጽሐፍ ቤት ተቋቁሟል። አብሮት ቤተ መጽሐፍት። ለዚህ የሚሆን ቤተ መጽሐፍቶችን የማሰባሰብ መርሃ ግብሮች ይኖሩናል። በማረሚያ ቤቶችም ለነሱ ቤተ መጽሐፍቶች ድጋፍ ማድረግ እና በከተማችን ለሚገኙ የተለያዩ ቤተ መጽሐፍቶች የንባብ ባህልን ጎን ለጎን አንዱ አብረን የምንሰራው እሱ ነው። ሁለተኛው በጎነት ለሰላም የሚል መርሃ ግብር አለን። በዚህ በጎነት ለሰላም ላይ እንግዲህ እንደሚታወቀው የሀገራችን ብሔራዊ መግባባትና አንድነት ለማስረጽ በሚደረገው ጥረት ውስጥ የበጎ ፈቃደኞች ሚና ከፍተኛ ነውና በዚህ በሰላም ውስጥ የ panel discussion ኦች ይኖሩናል፣ የተለያዩ መርሃ ግብሮች ይኖሩናል። ሌላው ማጠናከሪያ ትምህርት ነው። እሱንም በይፋ አስጀምረናል። እስከ 100,000 የሚጠጉ ከትምህርት ቢሮ ጋር በቅንጅት የምንሰራው ነው። እስካሁን ባለን 43,000 አካባቢ በ145 ትምህርት ቤቶች ተመዝግበው ትምህርት እያገኙ ይገኛሉ። በዚህ ላይ አስተዋጽኦ በጣም ከፍተኛ ነው ውጤቱም፣ ምክንያቱም የሚያስተምሩትም ከዩኒቨርሲቲ የሚመጡ ወጣት በጎ ፈቃደኞች ናቸው። በሂደቱም እንግዲህ ከማስተማር ጎን ለጎን የራሳቸውን እውቀትም በራስ መተማመኑን ማዳበር ይችላልና አንዱ ማጠናከሪያ ትምህርት እስከ 100,000 አካባቢ ተማሪዎች ይማራሉ ብለን የምንጠብቀው ነው። ሌላው ዛሬ ርዕስ ያደረግነው ጤና ለሁሉም የሚል መርሃ ግብር ነው። ቅድም እንደጠቀስኩት እስከ 20,000 የሚጠጉ የህብረተሰብ ክፍሎችን ድጋፍ ይደረጋል። ነጻ የሕክምና ድጋፍ፣ በጎነት በሆስፒታል አለን። ደም ልገሳ መርሃ ግብሮች ይኖሩናል። እነዚህ አጠቃላይ ከጤናው ጋር ለየት አድርገን ዘንድሮ የጀመርነው መርሃ ግብር ነው። ሌላው ከጽዳት ጋርም ተያይዞ እንዲሁ በከተማችን አንዳንድ መርሃ ግብሮች ይኖሩናል። ከአካባቢ ጥበቃ ጋር ተያይዞ እሱ ላይ የምንሰራው ነገሮች ይኖራሉ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት። በዋናነት እኛ በጎነትን ለማስረጽ በሚደረገው ጥረት ውስጥ የተለያዩ የህብረተሰብ ክፍሎች በበጎነት እንዲሳተፉ ማድረግ ነው። ከታዳጊ ወጣቶች እስከ ጡረታ የወጡ የህብረተሰብ ክፍሎች በየትኛውም መርሃ ግብሮች ላይ በሚመቻቸው ላይ እንዲሳተፉ ማድረግ ነው። ሌላው ክረምት እንደመሆኑ መጠን አሁን የትራፊክ መጨናነቅ እንትኖች ይታያሉ። ወደ 6000 የሚጠጉ ወጣት በጎ ፈቃደኞች እየተሳተፉ ይገኛሉ። እስካሁን ባለን 3900 አካባቢ በስራ ላይ ይገኛሉና በተመረጡ 130 አደባባዮችና መጨናነቅ በሚበዛባቸው አካባቢዎች ይሄ መርሃ ግብር እናከናውናለን። ከዚህ ጎን ለጎን እንግዲህ ባህሉንም ለማስረጽ በሚደረገው ጥረት ውስጥ ከከተማችንም ደግሞ ወጣ ብለን ወሰን የለሽ የበጎ ፍቃድ መርሃ ግብር የሚል ቀርጸን እየሰራ እንገኛለን። ይህ ጊዜው ሲደርስ ወደ ነሐሴ ምናምን መጨረሻ ላይ በተመረጡ የክልል ከተሞች ላይ በጎነትን ለማለማመድ በሚደረገው ጥረት ውስጥ አንደኛ የህዝቦችን የእርስ በርስ ትውውቅም የበጎ ፈቃደኞችንም አካባቢዎችን የህብረተሰቡ ወግ ባህል እንዲያውቁ የተለያዩ እንትኖች ያስፈልጋሉና ከአዲስ አበባ ወጣ ብለን በርካታ ተግባራቶች ላይ መሰማራት እንችላለን በሚል እየሰራ እንገኛለን፣ እያስተባበር እንገኛለን እንደ ተቋም።
ያው እንግዲህ አጠር አድርገን ደግሞ ብናነሳ ብዬ ያሰብኩት አንድ ጉዳይ በጎነትን ስናነሳ ጊዜም የሚጠይቅ አይደለም። ሁልጊዜ ሊደረግ የሚገባው ነገር ነው። ከታሰበበት ብዙ አድርገን ልንደግፋቸው ልንለውጣቸው የምንችላቸው ጉዳዮችም ሰዎችም ይኖራሉና ህብረተሰቡ አሁን ላይ ይሄ የእናንተም ተቋም የህብረተሰብ ተሳትፎንም አንዱ ይመለከተዋል እና ተሳትፎ ምን ይመስላል? አቀባበሉ እንዴት ነው? በዚህ በበጎ ፈቃድ አገልግሎት ላይ ያለው የአስተሳሰብ ለውጥ እየመጣ ነው ወይ?
ጥሩ። በጣም የሚገርመው እንግዲህ ከጀመርን በዚህ በተለይም ከ4 ዓመት ወደዚህ በርካታ በጎ ፍቃድ ተግባራቶች ተከናውነዋል እና አጠቃላይ ያለው እይታ በጣም ጥሩ ነው። በህብረተሰቡም በባለ ሀብቱም ለምሳሌ ማዕድ ማጋራትና ቤት እድሳቶቹ ሀብት ወይም ገንዘብ ባላቸው ባለ ሀብቶች የሚደገፍ ነውና ያ ተሳትፏቸው በጣም ከፍተኛ ነው። አሁን ደግሞ ወደ ሙያተኞቹ እኔም በሙያ ማገልገል እፈልጋለሁ የሚሉ እነዚህ ከዚህ ቀደም ወጣቶች ወይም ከትምህርት መጥተው አገልግሎት የሚሰጡ ብቻ ነበሩ የሚሳተፉ። የተወሰኑ የወጣቶች ብቻ የሚመስላቸው አካላቶች ነበሩ። በጎነት ወይም ደግሞ ስራ የሌላቸው አካላቶች የሚመስላቸው ነበሩ። ነገር ግን አሁን በርካታ ተግባራት ላይ የተሳተፉ ባለሀብቶችም የሙያ ባለቤቶችም በተግባሩ ላይ ይሳተፋሉ። የሃይማኖት አባቶችም እንደዚሁ ይሳተፋሉና ተሳትፎ በጣም ከእለት ወደ እለት እየጨመረ ነው የሚገኘው። በተለይም እንደሚታወቀው አረንጓዴ አሻራ በስፋት ነው የህብረተሰብ ክፍሎችም የሚሳተፉት። ከዛ ባሻገር እነዚህ ማዕድ ማጋራት ላይ ተጠቃሚ የሚሆኑ የህብረተሰብ ክፍሎች ከየአካባቢው የሚያውቋቸው ከኑሮ ችግር ውስጥ ያሉ ህብረተሰብ ክፍሎች በመሆናቸው ማን እንደሚረዳም አንዱ የልየታ እንትኑ ከህብረተሰቡ ጋር እየተለየ ስለሚከናወን አሀ እነዚህ ነገሮች ለካ ለህብረተሰቡ ይጠቅማሉ፣ በትክክል ተጠቃሚ ወይም መጠቀም ለሚገባቸው አካላቶች ይደርሳል የሚል አንድ እሱም ከአመለካከት አኳያ የተሻሻለ ነገር ነው። በጣም ጥሩ ነገሮች ናቸው እዚህ አካባቢ ያሉት። ተሳትፎ ጥሩ ነው።
የበጋው ላይም ይቀጥላል አይደል?
መልካም ነው።
በጋው ላይም ይቀጥላል።
የበጋ በጎ ፈቃድም አለ ይመስለኛል።
አዎ፣ የበጋ በጎ ፍቃድ በዋናነት እነዚህ እንግዲህ የጠቀስኳቸው መርሃ ግብሮች ከአረንጓዴ አሻራው ባሻገር ሌሎቹ በበጋው መሰራት ይችላሉ።
አዎ አዎ፣
ደም ልገሳ መስራት ይቻላል። የህክምና group እንትኖች መስራት ይቻላል። የትራፊክ ፕሮግራሞችም የተወሰነ መስራት ይቻላል እና አብዛኞቹ መስራት ይቻላል። ነገር ግን በዚህ ሂደት ውስጥ ምንድነው የምናደርገው? ተቋማዊ አይደለም። በአብዛኛው እስከዛሬ የነበረው በተለምዶ ነው ሲሰራ የነበረውና እንደ ተቋም እንዲሆን የተለያዩ የግንዛቤ ስራዎችም የመመሪያ ማዘጋጀቶችም ለምሳሌ ሰርተፊኬት ይሰጣል ከዩኒቨርሲቲ ለሚመጡ ተማሪዎች፣ ግን ያ value የለውም እስካሁን ድረስ እና ፖሊሲ እንደ ሀገር አቀፍ የለንም። ያ ነገር እንዲወጣ እንደ ውጮቹ credit እንዲኖረው መስራት ያስፈልጋል።
እንደ ውጮቹ እንዲሆን የስራ እድል ላይ ምናምን ሌሎች ቅድሚያ እንዲያገኙ።
መልካም ነው።
በጣም እናመሰግናለን። ጥሩ ጥሩ ነጥቦች ነው ያነሳ ነው እና በተለይ ደግሞ ባለሙያዎች ወይም ሙያተኞች የበጎ ፈቃድ ውስጥ መሳተፋቸው፣ በተለይ ደግሞ ሕክምናን ያህል ክቡር ሙያ ጊዜን ሰውተው ደግሞ ሕክምና ባለሙያዎቻችን እዚህ ውስጥ መሳተፋቸው ይበል የሚያሳይ ነገር ነው። በጣም ነው የምናመሰግነው። የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና የበጎ ፈቃድ ማስተባበሪያ ኮሚሽን የበጎ ፈቃድ ዳይሬክቶሬት ዳይሬክተር አቶ ዳዊት ሙሉጌታ እዚህ ስቱዲዮ ድረስ ተገኝተው ለሰጡ ማብራሪያ እናመሰግናለን። መልካም ቀን ይሁንልዎ።
አመሰግናለሁ።
መልካም ቀን።